ያ ግልጽ ነው። አሁን የመጀመሪያው ምንድነው? جانب السلطان واحذر بطشه أي خروج አለማድረግ፣ አለመጋፋት፣ ፊትና አለመፍጠር፣ اصبر اصبروا فإن الله سائلهم عما استرعاهم፣ አላህ ስላስጠበቃቸው ነገር ይጠይቃቸዋል። ቀጣዩ ደግሞ መፈለጉ አንድ ሰው ሁክምን፣ ስልጣንን፣ ኃላፊነትን፣ መስኡልያን፣ አሚርነትን መፈለጉ እንዴት ነው በሸሪዓ እንደማይቻል ያስቀምጣል ሼህ። ነብዩ ሰለላሁ ዐለይሂ ወሰለም አቡ ሙሳ አልአሽዓሪ ሲመጣ ሁለት ሰዎች ከሀገሩ ይዞ መጣ ወደ ነብዩ ሰለላሁ ዐለይሂ ወሰለም። የመሰሉት የሚማሩ ኸይር ፈልገው ከነብዩ ሰለላሁ ዐለይሂ ወሰለም አላ ኩሊ ሙስሊሞች ነበሩ። ግን ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም እንዲያሰራቸው ፈልገው ነው። ቢማና ዑመራ አድርጎ ይልኳቸዋል። ልክ ስንገባ ጠየቋል። ሲጠይቁ ነብዩ ሰለላሁ ዐለይሂ ወሰለም إنا لن نعطي هذا أو لا نعطي هذا من أراده ولا من سأله፣ እኛ ይሄን ነገር አንሰጥም ለፈለገው አው ለጠየቀው ሰው አንሰጥም። ኃላፊነትን ኢማራን የሚፈልግ ሰው አይሰጠው። ሁለተኛው ከተሰጠውም ካገኘውም አላህ አያግዘውም። አላህ አያግዘውም። ለምን? استشراف ስላደረገ ፊትና የሆነ ነገር አንተ እዛ ውስጥ ከገባህ መውጣትህን አለመውጣትህን ማችለው ነገር ተሽቀዳድሞ ስለሄድ አያግዘውም። ለዛን ሐዲስ አብዱራህማን ኢብኑ ሰሙራ ነብዩ ሰለላሁ ዐለይሂ ወሰለም يا አብዱራህማን لا تسأل الإمارة فإنك إن أعطيتها على مسألة من غير مسألة أعنت عليها وإن أعطيتها على مسألة وكلت إليها። ነብዩ ሰለላሁ ዐለይሂ ወሰለም አብዱራህማን ኢብኑ ሰሙራን እንዳትጠይቅ ኢማራ አሉት። አንተ ጠይቀህ ከሆነ የተሰጠህ ወደ እሷ ትደረጋለህ፣ አላህ ያስጠጋል፣ አያግዝህም። አማ ሳትፈልገው አላህ Subhanahu Wa Ta'ala መጥቶ ያለበሰ ቀሚስ ከሆነ ያ ነገር አላህ ያግዝሃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያ ነው ሽሩጡ መስፈርቱ። ከሸርጡ አንዱ ለፈለገው استشراف ለሚያደርገው ለሚሯሯጥለት አይሰጥም። ገና ለገና ለዚህ ብለው የሚያዘጋጁ የሚሯሯጡ ገና የሚገፋፉ የሚቀሰቅሱ ከሆነማ እዛ ቁጭ ብሎ ነው የሚባሉት፣ አይሰጣቸው በሸሪዓ። ሁለተኛው ደግሞ አንተ የትኛውም ሁክም የተባለ በአጠቃላይ አህካም ሰዎች መሃል መፍረድ ዳኝነትም ቃዲም ሊሆን ይችላል። ለምን ሁለት ሰዎች መሃል አይደለም لا تتولى። ነብዩ ሰለላሁ ዐለይሂ ወሰለም ለአቡ ዘር يا أبا ذر إني أراك ضعيفا لا تتأمرن على اثنين ولا تولين مال يتيم አሉት ነብዩ ሰለላሁ ዐለይሂ ወሰለም። እኔ ደካማ አድርጌ ነው ማየህ አሉት ለአቡ ዘር ነብዩ ሰለላሁ ዐለይሂ ወሰለም። ሁለት ሰዎች ላይ አሚር አትሁን አሉት። የየቲምን ገንዘብ ደግሞ ኃላፊነት ላይ እንዳትቀበል ደካማ ነህ አሉት ነብዩ ሰለላሁ ዐለይሂ ወሰለም። ሌሎች ስለ ኢማራ ሲገፋፉ ነብዩ ሰለላሁ ዐለይሂ ወሰለም ኢዕራድ ማድረግ እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም لا تسأل الإمارة لا تسأل እንዳትጠይቁ። በሌላው ነብዩ ሰለላሁ ዐለይሂ ወሰለም إنها نعمة المرضعة وبئست الفاطمة። ዱንያ ላይ ሙርዲዓ አይ አንድ ሰው ብዙ ይጠባል ከሷ ይወስዳል ማለት ነው። ጥሩ አጥቢ ነች፣ ይጠቃቀማል፣ ይበላል፣ ይለብሳል፣ የተሻለው ያገኛል። وبئست الفاطمة ስከለክል ደግሞ መጥፎ የሆነ አስጠያቂ የሆነ ነገር ብሎ ማለት ያ ነው። በሌላው ነብዩ ሰለላሁ ዐለይሂ ወሰለም إنها في الدنيا ملامة وإنها يوم القيامة خزي وندامة። ዱንያ ላይ ጸጸት ነው አው ወቀሳ። መላማ ማለት ወቀሳ ማለት ሰው የፈለገ ይመጣል። إن نصف الناس أعداء لمن ولي الأحكام هذا إن عدل። يعني ፍትሃዊ ሰው ከሆነ ግማሹ ሰው የሱ ተቃራኒ ነው። ግማሹ ሰው ያንተ ተቃራኒ ነው ቶሎ አንተ አይታችኋል። መስኡል ኃላፊትና ላይ ስልጣን ላይ አሚር ላይ ሆኖ ሰዎች በሙሉ ማሻአላህ ይሄ ሰው ብለው ወደውት ማሻአላህ ጭንቅላታቸው ላይ አድርገውት ሰምተውት እያመሰገኑት አታይም እኮ። ሁሌም እየተናገሩ እያንቋሸሹ ኸይረኛም ይሁን ይፈልግበትም አይፈልግበትም ግማሹ ሰው ለሱ ተቃራኒ ይሆናል። ይህ ምንድነው? ፍትሃዊ ከሆነ ወይላ ከዚያ መበለጠ ሊሆን ይችላል ማለት ነው። ዑስማን ብን አፋን በጀነት የተበሰረው ምንድነው ያደርጉት ኸዋሪጆች? አይደለም መውቀስ ወጥተው ገደሉት። ዑመር ብን አብዱልአዚዝ ያ ሷሊህ የነበረ ያጎቶቹ ልጆች ናቸው መርዝ ሰጥተው የገደሉት። إن نصف الناس أعداء لمن ولي الأحكام هذا إن عدل። ለዛ ነብዩ ሰለላሁ ዐለይሂ ወሰለም فإنها ملامة ዱንያ ላይ ወቀሳ ነው የምታተርፈው። وإنها يوم القيامة خزي وندامة يوم القيامة ደግሞ ውርደት ነው ጸጸት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዛ ነው ما من أمير عشرة حديث أبي هريرة في السنن أظن في مسند الإمام أحمد وفي صحيح المسند ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ما من أمير عشرة إلا يأتي يوم القيامة ويداه مغلولة إلى عنقه أطلقه عدله أو أوبقه جوره أو ظلمه። ነብዩ ሰለላሁ ዐለይሂ ወሰለም 10 ሰው ላይ አሚር የሆነ ሰው አይኖርም የውመል ቂያማ ቢመጣ እንጂ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እጆቹ ወደ አንገቶቹ ተጠፍረው ታስረው እንጂ ከዚያ በኋላ ፍትሃዊነቱ ኸይረኝነቱ እጁን ይፈታለታል፣ ልቅ ይሆናል፣ ይጥለቅ የዳ አው ደግሞ ዛሊም ሌላው ከሆነ ደግሞ ምንድነው የሚሆነው? እዛው ተጠፍሮ ይቀጣል።
ሐዲስ ቡረይዳ في سنن أبي داود وفي صحيح المسند ነብዩ صلى الله عليه وسلم القضاة ثلاثة ቁዳት ሰው መሃል የሚፈርዱት እነዚህ ኃላፊነት ላይ ያሉ ሰዎች ሶስት አይነት ናቸው። اثنان في النار وواحد في الجنة። ሁለቱ አይ ሁለት አይነቶች፣ ሁለት ሰዎች ሳይሆን ሁለት አይነቶች፣ ሁለት ባህሪ የሚላበሱት አብዛኛው ቁዳቶች እነዚህ ናቸው፣ የእሳት ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንዱ ነው ጀነት የሚገባው። أما اللذان في النار رجل قضى بغير علم፣ አንድ ሰው ያለ ዒልም ያለ እውቀት ዝም ብሎ የሆነ ነገር ያሳፍሱትና ይፈርዳል ሰው መሃል፣ ያ የእሳት ነው አሉ ነብዩ በጅህልና ነው የፈረደው። ሁለተኛው رجل عرف الحق فقضى بغيره፣ ሐቅን አውቆ ከዛ ውጭ ባለ የፈረደ የእሳት። ሶስተኛው ጀነት የሚገባው ማን ነው? رجل عرف الحق فقضى به فقل من يسلم። ሐቅን አውቆ ተገንዝቦ ዓሊም ሆኖ ማለት ነው ገና በዛ መፍረድ የቻለ ሀዋ ስሜቱ ያላሸነፈው ያ ነው አንዱ ነጃ የሚወጣው። ለዛ ነብዩ ሰለላሁ ዐለይሂ ወሰለም من تولى القضاء فقد ذبح بغير سكين ያሉት ሐዲስ አቢ ሁረይራ። ነብዩ ሰለላሁ ዐለይሂ ወሰለም ቃዲነት አው ኃላፊትና ላይ የተቀመጠ ሰው فقد ذبح بغير سكين ያለ ምንም ማረጃ አው ታርዷል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያለ ቢላዋ ያለ መሳሪያ ታርዷል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በቁም መታሰር አው መገደል መታረድ ማለት ነው። ذبحت نفسك ولكن لا بسكين። على كل ለዛ ነው አሁን ቀጣዩ ባብ ምን የሚሆነው ኢማራ አህካም ኃላፊነት አትፈልግ። ያ ሁለት ሰዎች ካሉ ቤተሰብ ብትቆምበት የሚበቃ ሰው ካለ አልሐምዱሊላህ በል። ገና ለገና አንተ ሀሳብ ስትጨነቅ ኃላፊነት ተጠያቂነት ነው የምታፈረው። በጣም ይገርማል። አንዳንድ ሰው አላህ ችግር ቦታ ላይ እንዲህ ቦታ ላይ ተሰሚነቱ ብቻ ያይና እንደዚህ አይነት ቦታ ራሱን ለመዳረግ ይሯሯጣል። ካላገኘው ይሞታል። አንተ ታውቃላችሁ ስንትና ስንት የሚሻሙት የሚገዳደሉት የሚጨፋጨፉት አህካም ሁክም ለማግኘት እኮ ነው። ያ የጀሃነም ሰበብ የሆነው ሩበማ በብዛት ላሴም ከጀህልና ካለማወቅ ጋር እዛ ላይ ሲሽቀዳደሙ ሲገዳደሉ ራሳቸውን ሲያጠፉ ታገኛለህ። አብዛኛው ሰው አላህ Subhanahu Wa Ta'ala አፊያ የሰጠው እንጂ ለምን ይመስላችኋል? ሰለፎች ትልልቅ አይማዎች ተርጀማቸው ላይ ካና يهرب من القضاء هرب من القضاء ይባላል። ቃዲነት ተፈልጎ ሸሽተዋል ይላሉ። አቡ ቂላባ፣ ሱፊያን ተውሪ፣ አቡን ኻሊድ አልሐዛ ትልልቅ የሚባሉ አይማዎች ሌሎች እነዛን ዑለማዎች በአጠቃላይ ተቅሪበን ሁላቸውንም ኡመራዎች በዛን ጊዜ የነበሩት ቃዲ ሊያረጓቸው አማካሪ ሊያረጓቸው ይፈልጓቸው ነበር፣ ይሸሹ ነበር። አቡ ቂላባ ከሆነ ቦታ እየሸሸ ከአንድ ቦታ ወደ አንድ ቦታ ከዛ በኋላ የሞተውም እንደዛ ነው። ሱፊያን ተውሪ ያሳልፈናል እንዴት ይሸሽ እንደነበር። خلاص ካልመጣ አንዳንዶች ኡመራዎች ኹለፋ በነል አባስ ጨካኞች ናቸው። ና ይሉሃል፣ እምቢ ካልክ አንተ ኸዋሪጅ ከኸዋሪጆች አድርገው ይቆጥሩና ይገሉሃል። ይሄን ሲፈሩ ግድ ሆኖባቸው ይመጡና አንድ ነገር خلاص ብቻ ለቃዲነት አይበቃም እንዲሏቸው ራሳቸውን እብድ ነገር የሆነ ነገር ያደርጉ ነበር። ለምን ይመስላችኋል? አሁን ሱፊያን ተውሪ ዒልም አጥሮት ነው? ዓሊም ረባኒ አሚሩል ሙእሚኒን ፊል ሐዲስ የሚባለው ዒልማቸው አንሶ ሳይሆን ግን የገባ ሰው ቀለማ የንጁ ኢላ መን ነጀ አላሁ ሱብሓነሁ ወተዓላ፣ አላህ ነጃ የሰጠው ሰው እንጂ ነጃ ሊወጣ አይችልም። ያ አቅል ያለው ሰው እኮ ነው የምናወራው እንጂ አቅል ያሌለው ሰው እዚህ ላይ ሲስገበገብ ለትንሹ ለትልቁ ሲሞት ነው የምታየው። ስንቱ ነው አሁን ይሄን ለማግኘት ፊት ለፊቱ የሆነ ይኖራል ሰው፣ እሱ ምክትል ይሆናል፣ አው ደረጃው ዝቅ ያለ ይሆናል። ፊት ለፊቱ ያለውን ያደርገውና ይገለውና እሱ ላይ ይወጣል። ገና ለገና እዛ ሲደርስ እዛ ቦታ እስኪደርስ ዋናው የሚፈልገው ቦታ ስንት መሃል ላይ ጨፍጭፎ ስንት አድርጎ እንደሚደርስ አላህ ነው የሚያውቀው። ገና ከመድረሱ በፊት የተሸከመው ወንጀል እኮ ይሄ ነው ይባላል። ከደረሱ በኋላ ደግሞ ዛሊሞች በጅህልና ናቸው። አንዳንዶች ቁዳት የሚባሉት ያኽዋን ተሽቀዳድመው ይመጣል፣ ሼክ ይጠቅሳል ከየት እንደሚወጡ ኩልየት القضاء ኮሌጅ አለ ስለ ቀዳ ስለ ፍርድ የሚያስብ እዛ ቦታ ይወጣሉ። ነገር ተሸክመው እዛ ቁጭ ካሉ ለምን እንዲህ አትልም ያው ቁርአን ፍረድ ሲሉ ላላ ይላል። ጠይብ ከዚያ በኋላስ የሆነ ሰው ሲመጣ ይሄን ነገር ፈልጋለሁ፣ ሁክም ነው የምትፈልገው? 1 ሚሊዮን ብር አስቀምጥ እዚህ ይላል። አይ የለኝም አልችልም፣ 200,000 ልስጥህ ካልከው ላላላ 200,000 ما تكفي لغمسة جهنم፣ 200,000 እኮ ጀሃነም አንዴ ለመነከር አይበቃም ይላል። ይሄ ከሙስሊሞች እንትን ቁዳቶች የሚባሉት አንዴ የምንነከረው ራሱ 200,000 አያዋጣም። የግድ ሁለት ራሳቸው ለመነከር ፈርደው የገቡ ማለት ነው። ብዙ ነው ይሄማ ተው ሐዲስ ወላ ሐረጅ። አንዳንድ ማህከማዎች ላይ በርጋ እንዲህ ተደርድሮ ታገኛቸዋለህ። ሰዎች ምንድነው ልክ ስትሄድ አንተ ምስክር ትፈልጋለህ ምስክር ትፈልጋለህ ነው። ቃዲው ያውቃል ይሄን በትክክል። ስገባቸው አንድ ቤት እዛ እያሉ ሰው ላ ውስጥ ያወራል። እኔ እንዲህ አረኩኝ እንዲህ ነው ወንጀሌ እምቢ ምንድነው? እሺ ምን እያልክ ነው?
በምንድን ነው ጉዳይ የተያዘው ስትለው አይ እኔ إنكار ነው የማደርገው፣ ዳኛው ጋር ስገባ إنكار አደርጋለሁ ይላል። እዛ ያሉት እኮ ይነግራቸዋል። እዛ አጠገብ ያሉት አላምንም ይላቸው። ገብቶ እንደዛ አላምንም ነው ይላል። ስንት ነገር አጥፍቷል፣ ስንት ነገር እንትን ብሏል። خلاص እነሱ የሚያዩት እዛ ቦታ ላይ ነው፣ ብሩ ነው የሚያዩት። ይሄ ነው እንዲህ አድርግ ይሉታል። እዛ ሐል ይወጣል። ለዛ።